የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የአማራና የትግራይን ሕዝብ ወንድማማችነት ለማስቀጠል በቁርጠኝነት እንሰራለን አሉ ዶክተር ይልቃል ከፋለ፣ የአማራ ክልል ርዕሰ መስተዳድር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ23 አባቶችን ውግዘት ማንሳቷን አስታወቀች። ኬሪያ ኢብራሂም፣ ዶክተር አብርሃም ተከስተና ዶክተር አዲስ አለም ባሌማ ከእስር መፈታታቸው ተሰማ። በፖለቲካ ፓርቲዎች ላይ የሚደረጉ ወከባ፣ ክልከላና እገዳዎች ሰብአዊ መብቶችን የሚጥሱ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የአማራና የትግራይን ሕዝብ ወንድማማችነት ለማስቀጠል በቁርጠኝነት እንሰራለን አሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ። የክልሉ ፕሬዚዳንት ዶክተር ይልቃል ከፋለ የሚያጋጥሙንን የፖለቲካ ልዩነቶች በውይይት በመፍታት የአማራና የትግራይን ሕዝብ ወንድማማችነት ለማስቀጠል በቁርጠኝነት እንሰራለን ብለዋል። ይህን ያሉት ለክልሉ ሚዲያ የአማራ ሚዲያ ኮርፖሬት በሰጡት ቃለ ምልልስ ነው። ዶክተር ይልቃል የተፈጠረውን የሰላም ስምምነት ወደ ህዝብ ለህዝብ ግንኙነት በማሳደግ ተደጋግፈን ከችግራችን የምንወጣበትን መንገድ ማመቻቸት ይገባናልም ብለዋል። የፖለቲካ ልዩነትን በውይይት ከመፍታት ይልቅ ጦርነትን አማራጭ ማድረግ መፍትሄ አልባ ኪሳራ እንደሚያደርስ አስተምሮናል ያሉት ዶክተር ይልቃል ቀድሞውኑም ችግሮች በሰላማዊ መንገድ ተፈተው ቢሆን፣ በውይይትና ድርድር ተፈተው ቢሆን፣ በሽምግልናና በስልጠና አግባብም ተፈተው ቢሆን ይህ ሁሉ ችግርና ምስቅልቅል በሀገሪቱ ላይ ደርስ ይችል ነበር ሲሉ ገልጸዋል። ዶክተር ይልቃል ጦርነት ከሰብአዊነትና ቁሳዊ ጉዳት ባለፈ ስነ ልቦናዊ ስብራትን እንደሚያስከትል የአማራና የትግራይ ህዝብ በተግባር አይተዋል ያሉ ሲሆን የአማራ ክልል ህዝብ የትግራይ ህዝብ ወንድሙ እንደሆነ ድሮም አብሮ ይኖር ነበር፣ ወደፊትም አብሮ ለመኖር የተዘጋጀ ህዝብ ነው። ከወንድሙ ጋር የሚያጋጥመውን ችግር በሰላምና በድርድር ለመፍታት ነው የሚዘጋጀው የሚያስበውም። የትግራይ ክልል ከኛ የሚጠይቀው ጉዳይ ካለ በሰላም በውይይት ከዚያም ባለፈ በህግ መፍታት እንችላለን። ይህን የሰለጠነ መንገድ ሁላችንም ተቀብለን መፈጸም ይገባናል ብለዋል። ፕሬዚዳንቱ ጦርነቱ የተፈጠረውን ቁስል በሚያክም መንገድ መግባባት፣ መገናኘት፣ እንደ ሀገር፣ እንደ ዜጋ፣ እንደ ወንድምና እህት፣ እንደ ማህበረሰብም መተሳሰብ ይገባናል ብለዋል። በዚህም ረገድ የአማራ መንግስትም ሆነ የአማራ ህዝብ የትግራይ ህዝብ የኔ ወንድምና እህት ነው ብሎ የሚያስብ በችግሩ ጊዜ የሚደርስ በመሆኑ በዚያ መንፈስ ነው የምናየው። ሰላም አብሮነትን የሚያጸና የሚያጠናክር ይሆናል ብለን እምነትም እናደርጋለን ሲሉ በነበራቸው ቆይታ አክለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ23 አባቶችን ውግዘት አነሳች። ውግዘቱ የተነሳው ትናንት መጋቢት 11 2015 ጀምሮ እንደሆነ ምልዓተ ጉባኤው አስታውቋል። ቅዱስ ሲኖዶስ በመግለጫው ሶስቱ የቀድሞ ሊቃነ ጳጳሳት ማለትም ብፁዕ አባ ሳዊሮስ፣ ብፁዕ አባ ኤዎስጣቴዎስና ብፁዕ አባ ዜና ማርቆስ ላይ የተላለፈው ውግዘት ከትናንት መጋቢት 21 2015 ጀምሮ ተነስቷል ብሏል። በቀድሞ የሊቀ ጳጳስነት ማዕረጋቸው እንዲጠሩና ተመድበው ይሰሩበት በነበረው የስራ ኃላፊነታቸው እንዲቀጥሉም ቅዱስ ሲኖዶስ ወስኗል። የየካቲት 8ቱን ባለ 10 ነጥብ ስምምነት እንቀበላለን ብለው ለቅዱስ ሲኖዶስ ደብዳቤ ያስገቡ 20 የቀድሞ አባቶች ውግዘትም ተነስቷል። 20ዎቹ የቀድሞ መነኮሳት አስቀድሞ በቀኖና ቤተ ክርስቲያን መሰረት ከዲቁና እስከ ቁምስና ባለው ማዕረገ ክህነታቸው እንዲያገለግሉና በምንኩስና ስማቸው እንዲጠሩም ቅዱስ ሲኖዶስ ወስኗል። መነኮሳቱ በቀድሞ የስራ መደብ ደረጃቸው እንዲመደቡ በመንበረ ፓትርያርክ በኩል እንዲፈጸም ትእዛዝም ሰጥቷል። ቅዱስ ሲኖዶስ ቀሪዎቹ አምስት የቀድሞ አባቶች እንዲመለሱም በድጋሚ አሳስቧል። ውግዘቱ ለተነሳላቸው የቤተ ክርስቲያኒቱ አባቶች በድርጊቱ የተጎዳውን መላው ሕዝበ ክርስቲያንና ቤተ ክርስቲያንን በመካስ ኃላፊነታቸው እንዲወጡ ሲኖዶሱ በመግለጫው አሳስቧል። ቅዱስ ሲኖዶስ መንግስት ቃል ገብቶ እስካሁን ያልፈታቸው በርካታ ሰዎችን እንዲፈታም በጥብቅ አሳስቧል። ጥር 14 2015 ሶስት ጳጳሳት በምስራቅ ሸዋ በሚገኝ ሀገረ ስብከት 25 ኤጲስቆጶሳት ሾመናል ማለታቸውን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓቷና ሕጓ መጣሱን ማስታወቋ አይዘነጋም። ኬሪያ ኢብራሂም፣ ዶክተር አብርሃም ተከስተና ዶክተር አዲስ አለም ባሌማ ከእስር ተፈቱ። በዶክተር ደብረጽዮን ገብረ ሚካኤልና ሌፍተናንት ጀኔራል ታደሰ ወረደ የክስ መዝገብ ተከሰው በእስር ላይ የነበሩ የህወሓት ሲቪልና ወታደራዊ አመራሮች ከትናንት ሐሙስ መጋቢት 21 2015 አመሻሽ ላይ ከእስር መፈታታቸውን የተከሳሾቹ ጠበቆች ተናግረዋል። በትናንትናው ዕለት ከእስር ተለቀው ወደ ቤታቸው መግባታቸው ከተረጋገጡት ተከሳሾች ውስጥ የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት ወይዘሮ ኬሪያ ኢብራሂም፣ ዶክተር አብርሃም ተከስተና ዶክተር አዲስ አለም ባሌማ እንደሚገኙበት ጠበቃው አስታውቀዋል። ተከሳሾቹ ትናንት አመሻሽ በእስር ላይ ከቆዩበት ቃሊቲ ማረሚያ ቤት ወደ ሲኤምሲ የመኖሪያ ግቢ፣ ፒያሳና ሳሪስ አካባቢዎች በማረሚያ ቤቱ አውቶቡስ ከተወሰዱ በኋላ መፈታታቸውን ጠበቃው አስረድተዋል። እስረኞቹ ወደ እነዚህ ቦታዎች እንደተወሰዱ አስቀድሞ የተነገራቸው ቤተሰቦች በስፍራው ተገኝተው አቀባበል አድርገውላቸዋል ተብሏል። ትናንት ከእስር የተፈቱት በነ ዶክተር ደብረጽዮን መዝገብ የተካተቱት 16 ተከሳሾችና በሌፍተናንት ጀኔራል ታደሰ መዝገብ ስር ቀርቦባቸው የነበሩ 20 ወታደራዊ መኮንኖች መሆናቸውን ጠበቃ ሀፍቶም ተናግረዋል። እነዚህ ሲቪልና ወታደራዊ አመራሮች ከእስር የተለቀቁት በአቃቤ ሕግ ቀርቦባቸው የነበረው የወንጀልና የሽብር ድርጊት ክስ መቋረጡን ሚኒስቴር ባስታወቀ 2 ሰዓት ባልሞላ ጊዜ ውስጥ ነው። በተከሳሾቹ ላይ የቀረበው ክስ የተቋረጠው ከሰሜን ኢትዮጵያው ግጭት ተያያዥ የሆኑ ወንጀሎች ተጠያቂነት በሽግግር ፍትህ ማዕቀፍ ሊታዩ እንደሚገባ ከስምምነት ላይ በመደረሱ ምክንያት መሆኑን የፍትህ ሚኒስቴር ትናንት ባወጣው መግለጫ አስታውቋል። ሚኒስቴሩ ይህን መግለጫ ከማውጣቱ ሰዓታት አስቀድሞ በዶክተር ደብረጽዮን ገብረ ሚካኤል መዝገብ የተካተቱት ተከሳሾች ከዚህ ቀደም በተሰጠ ቀጠሮ መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበው ነበር። የከፍተኛው ፍርድ ቤት ለትናንት ቀጠሮ ሰጥቶ የነበረው ተከሳሾች ክሳቸውን በተመለከተ ከፌዴሬሽን ምክር ቤት የህገ መንግስት ትርጓሜ በመጠየቃቸው የምክር ቤቱን ምላሽ ለመጠባበቅ በሚል ነበር። የፌዴሬሽን ምክር ቤት የህገ መንግስት ትርጓሜ ትርጉም እንዲሰጥበት የተጠየቀው የተከሳሾች አቤቱታ ትግራይ ውስጥ የተፈጸመ የወንጀል ድርጊት መታየት ያለበት በክልሉ በሚገኝ ፍርድ ቤት ነው የሚል ነው። አቤቱታው የቀረበለት የህገ መንግስት ጉዳዮች አጣሪ ጉባኤ የተከሳሽ ጠበቆችንና የአቃቤ ህግን መከራከሪያ በጽሁፍ መቀበሉን የተከሳሾቹ ጠበቃ አቶ ሀፍቶም ተናግረዋል። ይሁንና በትናንትናው የችሎት ውሎ ከፌዴሬሽን ምክር ቤት የሚጠበቀው ውጤት ባለመቅረቡ ምክንያት ችሎቱ ለሚያዝያ 10 2015 ተለዋጭ ቀጠሮ መስጠቱን ጠበቃው ገልጸዋል። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ፣ የቀድሞ የፌዴራል ገንዘብ ሚኒስትር ዶክተር አብርሃምና የፓርላማ አባል የነበሩት ዶክተር አዲስ አለም ባሌማ በትናንቱ የፍርድ ቤት ውሎ ችሎት ከቀረቡ ተከሳሾች መካከል የሚጠቀሱ ናቸው። ይሁንና ተከሳሾቹም ሆነ ጠበቆቻቸው በችሎት በነበሩበት ወቅት ትናንት ይፋ ስለተደረገው የህወሓት አመራሮች ክስ መቋረጥ የሚያውቁት ነገር እንዳልነበር ጠበቃቸው ማስረዳታቸውን ኢትዮጵያ ኢንሳይደር ዘግቧል። በፖለቲካ ፓርቲዎች ላይ የሚደረጉ ወከባዎች፣ ክልከላና እገዳዎች የሰብአዊ መብትን የሚጥሱ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። የፖለቲካ ፓርቲዎች ጠቅላላ ጉባኤዎቻቸውንና ስብሰባዎቻቸውን እንዳያደርጉ በመንግስትም ሆነ በሌሎች አካላት የሚደረጉ ወከባ፣ ክልከላና እገዳዎች የመሰብሰብ፣ የመደራጀትና የመሳተፍ መብቶች ጥሰቶች መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳሰበ። መንግስት የፖለቲካ ፓርቲዎች የሚያደርጓቸውን ስብሰባዎች በተመለከተ ድንገተኛና ከታሰበላቸው ዓላማ በላይ የሆኑ እርምጃዎችን ከመውሰድ የመቆጠብ ግዴታው እንዲወጣም ኮሚሽኑ ጠይቋል። ኢሰመኮ ይህን ማሳሰቢያ የሰጠው በፖለቲካ ፓርቲዎች የመሰብሰብ መብት ላይ የሚደረጉ ገደቦችና በአባላቶቻቸው ላይ የሚደርሱ አገልግሎቶችን አስመልክቶ ሐሙስ መጋቢት 21 2015 ዓ.ም ባወጣው መግለጫ ነው። ከሰሞኑ የእናት ፓርቲና የባልደራስ ለእውነተኛ ዴሞክራሲ ፓርቲ ጠቅላላ ጉባኤዎች መስተጓጎሉን ኮሚሽኑ በመግለጫው ጠቅሷል። የጎጎስ ለጉራጌ አንድነትና ፍትህ ፓርቲ ምስረታ አስተባባሪዎች ላይም እስራትና እንግልት መፈጸሙን አስታውሷል። መንግስታዊው የሰብአዊ መብት ተሟጋቾች ተቋም ከዚህ ቀደም ባደረጋቸው ክትትሎችም የኦሮሞ ነጻነት ግንባር ኦነግና የቁጫ ህዝብ ዲሞክራሲያዊ ፓርቲ የአመራር አባሎች ላይ ገደብ፣ ማዋከብና እስራት መደረጉን በመጥቀስ ችግሩ አሁን የተጀመረ አለመሆኑን አስረድቷል። ዜጎች በመረጡት የፖለቲካ አመለካከት እንዲደራጁ፣ የፖለቲካ ፓርቲ እንዲመሰርቱና በህዝብ ጉዳዮች ውስጥ እንዲሳተፉ የመሰባሰብና የመደራጀት መብቶች አስፈላጊ መሆናቸውን የጠቀሰው ኮሚሽኑ በተለይ ለፖለቲካ ፓርቲዎች ህልውና አስፈላጊ ነው ሲል አጽንኦት ሰጥቷል። የኢሰመኮ መግለጫ እንደሚያስረዳው በዓለም አቀፍ ድንጋጌዎች መሰረት እነዚህ መብቶች ሊገደቡ የሚችሉት ለብሔራዊ ደህንነት፣ ለህዝብ ደህንነትና የህዝብ ጤና ወይም ሞራል እንዲሁም የሌሎችን መብት ለመጠበቅ ሲባል ነው። ይህም ቢሆን የገደቦቹ አስፈላጊነት በአንድ ዲሞክራሲያዊ ማህበረሰብ ተቀባይነት ሊኖረውና ተመጣጣኝ ሊሆን እንደሚገባ አብራርቷል። መንግስት የአስፈላጊነትና ተመጣጣኝነት ቅድመ ሁኔታዎችን ያላሟሉ እንዲሁም ድንገተኛና ከታሰበላቸው ዓላማ በላይ የሆኑ እርምጃዎችን ከመውሰድ የመቆጠብ ግዴታ እንዳለበት ኮሚሽኑ አሳስቧል። የዜጎች የመሰባሰብ መብት ተግባራዊ እንዲሆን የማመቻቸትና ለተሳታፊዎች ጥበቃና ከለላ የማድረግ ግዴታ መንግስት ላይ የተጣለ መሆኑንም ብሔራዊው የሰብአዊ መብት ተሟጋች ተቋም አስታውሷል። መንግስት ከራሱም ሆነ ከሌላ ሶስተኛ ወገን የሚመጡ ማስፈራራቶች፣ ዛቻዎችና ማጉላላቶችን በመከልከል ጣልቃ ገብነቶችን በአግባቡ በማጣራትና ምርመራ በማድረግ ተጠያቂነትን የማስፈን ግዴታ እንዳለበት ኮሚሽኑ ጨምሮ ገልጿል። በእነዚህ ክልከላዎች ሳቢያም ዜጎች የመሰባሰብ መብታቸውን ከመጠቀም እንዲያፈገፍጉ ከማድረግ መንግስት መቆጠብ እንዳለበት ኢሰመኮ አሳስቧል። ከሰሞኑ ጠቅላላ ጉባኤዎችን ሊያደርጉ በተንቀሳቀሱ የፖለቲካ ፓርቲዎች ላይ የተደረገው እግድ ከኢትዮጵያ ብሔራዊ ምርጫ ቦርድም በተመሳሳይ ትችት ቀርቦበት ነበር። ቦርዱ ከ3 ሳምንት በፊት በሰጠው ጋዜጣዊ መግለጫ ይህ አይነቱ እግድ በመድብለ ፓርቲ ስርዓት የማሳደግ የሙከራ ሂደት ላይ ከፍተኛ አሉታዊ ጫና የሚያስከትል ይሆናል ሲል ተቃውሞውን አሰምቶ ነበር። የፖለቲካ ፓርቲዎች ጠቅላላ ጉባኤን ያሰናከሉ የህግ አስፈጻሚ አካላት ላይም ፍትህ ሚኒስቴር ክስ እንዲመሰርት ቦርዱ በመግለጫው መጠየቁ ይታወሳል። እና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።